ባለፉት 3 ቀናት በኢትዮጵያ ጉብኝት ሲያደርጉ የነበሩት ጄምስ ዳድሪች በ3 ቀናት ቆይታቸው እስከ 30 የሚሆኑ የተለያዩ ምክክሮችን ማድረጋቸውን ነው የነገሩን። እነዚህ ምክክሮቻቸው እንግዲህ በኢትዮጵያ ከሚገኙ የተለያዩ ከፍተኛ የስራ ኃላፊዎች፣ ሚኒስትሮችና እንዲሁም ሌሎችም ዓለም አቀፍ ተቋማት አመራሮችም ጋር እንደነበረ ገልጸውልናል። ከጣቢያችን ጋር በነበራቸው የ virtual ቃለ መጠይቅም መጀመሪያ ያነሳንላቸው ጥያቄ በቀጣይ በብሪታንያና በኢትዮጵያ መካከል የሚኖረው ግንኙነት ምን አይነት የልማት አቅጣጫን ይዞ ነው የሚቀጥለው? በተለይ ደግሞ በልማት ትስስራቸው ብሪታንያ የኢትዮጵያ ዋነኛ አጋር መሆኗ ይታወቃልና የወደፊት የሁለቱ ሀገራት ግንኙነት በምን መልኩ ይቀጥላል የሚል ነው። We know that your country is the number one development partner to Ethiopia. So how will that strong collaboration continue?
In terms of our priorities, the number one priority is obviously more immediate.
ዋና ትኩረት ሰጥተን የምንሰራባቸው ጉዳዮች አሁን ሀገሪቱ በአስቸኳይ ድጋፍ የምትፈልጋቸው ዘርፎች ላይ ነው። ዋነኛው የኮቪድ-19 ወረርሽኝ ምላሽ ነው። ከወዲሁ ለኢትዮጵያም ሆነ ለሌሎች የአፍሪካ ሀገራት የመደብነው የገንዘብ ድጋፍ ይህን ወረርሽኝ መከላከል ስራ ላይ እንዲውል እያደረግን ነው። ሌሎች የሰብአዊ ድጋፍ ማዕቀፎቻችንም የጎርፍና የአንበጣ መንጋ የሚያደርሱትን ጉዳት ለመቀነስ እናውላለን። እነዚህ አፋጣኝ ምላሽ የሚፈልጉ በመሆኑም በረጅም ጊዜ የልማት ትብብር እቅዳችን የግል ኢንቨስትመንትን ለማበረታታት የሚያስችሉ ፕሮግራሞችንም እንቀርጻለን።
Flooding and low.
I know that you had a discussion with the Minister of Water, Irrigation and Energy, Dr. Seleshi, and you have also discussed about the current status of the Grand Renaissance Dam. So tell us about that. Tell us about that meeting that you had and also UK's stand. ለብሪታንያ የአፍሪካ ጉዳዮች ሚኒስትር ጄምስ ደድሪች ሌላ ያነሳንላቸው ጥያቄ በጉብኝታቸው ወቅት በተለይ የኢትዮጵያ ታላቁ የኢትዮጵያ ህዳሴ ግድብን በተመለከተ ከተለያዩ ከፍተኛ የስራ ኃላፊዎች ጋር ምክክር አድርገው ነበር። ይሄ ምክክራቸው በዋነኛነት ምን ላይ ያተኮረ እንደነበረ፣ በተለይ ደግሞ ብሪታንያ የታላቁ የኢትዮጵያ ህዳሴ ግድብን በተመለከተ ያላት አቋም ምን ይመስላል፣ ከዛ በተጨማሪ ደግሞ እንደሚታወቀው የመጀመሪያው ዓመት የግድቡ የውሃ ሙሌት በስኬት ተጠናቋልና ያንንስ በተመለከተ ብሪታንያ ምን አስተያየት አላት በሚል ያነሳሁላቸው ጥያቄ ደግሞ ተከታዩ ነበር።
Talked of the GERD, came up in a number of conversations with
የህዳሴውን ግድብ በተመለከተ በፕሬዝዳንት ሲሪል ራማፎሳ የተከናወነው የአፍሪካ ህብረት የመሪነት ሚና እንደግፋለን። ሶስቱም ሀገራት በጋራ ተጠቃሚነት ላይ ያተኮረ ስምምነት እንዲኖራቸውም እናበረታታለን። በተለይ ግድቡ ለኢትዮጵያ ኢኮኖሚ ያለውን ጠቀሜታም እንረዳለን። በዚህ ጉዳይ ላይ የአፍሪካ ህብረት መፍትሄ ለማምጣት የወሰደው እርምጃ ለሌሎችም የአህጉሪቱ ችግሮች ምላሽ ለመስጠት አቅምን እንደፈጠረለትም እናምናለን።
Agreement needs to be reached that's acceptable both to the Ethiopians, to the Sudanese, and also the Egyptians.
How do you assess Ethiopia's response to the COVID-19 pandemic? We know that the cases are now rising. የኮቪድ-19 የኮሮና ቫይረስ ጉዳቱ ከጤናም በዘለለ በሀገራት ኢኮኖሚ ላይ ከፍተኛ ተጽዕኖን እያሳደረ መሆኑ ይታወቃል። ከዚህ ተጽዕኖ ገፈት ቀማሽ ከሆኑ ሀገራት መካከል ደግሞ ብሪታንያ አንዷ ናት። የመላው ዓለም ሀገራትም እንደዚሁ ይሄንኑ ገፈት እየቀመሱ እንደሆነ ይታወቃል። በኢትዮጵያም የኮቪድ-19 የኢኮኖሚ ጫና በተለይ ከቅርብ ጊዜ ወዲህ እየታየ መጥቷል እና ይህንን በተመለከተ ብሪታንያ ወደፊት ከኢትዮጵያ ጋር በሚኖራት የልማት ትብብር ምን አይነት አቅጣጫን ትከተላለች? ከዛ በተጨማሪ ደግሞ በኢትዮጵያ እየተከናወነ ያለውን በተለይ ደግሞ የጤና ሚኒስቴር እያከናወነ የሚገኘውን የኮቪድ-19 ወረርሽኝን የመከላከሉን ተግባር እንዴት ይገመገሙታል ብዬም ጠይቄያቸው ነበር።
The Ethiopian response has been good. I've been impressed with everyone wearing
የተሰጠው ምላሽ መልካም ነው። ብዙ ሰዎች የፊት መሸፈኛ ጭንብል ለብሰው ተመልክቻለሁ። ይህ በጣም የሚበረታታ ነው። በሌላ በኩል የኢትዮጵያ አየር መንገድ የወረርሽኙን መከሰት ተከትሎ የተጓዘበት የቢዝነስ አቅጣጫ ለሌሎችም ዓለም አቀፍ ኩባንያዎች ተምሳሌት ነው። አየር መንገዱ በዚህ ፈታኝ ወቅት ከኢትዮጵያም አልፎ ለመላው አፍሪካ የተረፈ ስራን እያከናወነ ነው።
So that which is right for urban areas, whether that's
የኮቪድ-19 ወረርሽኝ ጫናው ከጤና ዘርፉም አልፎ በኢኮኖሚውም ላይ ከፍ ያለ ነው እና በተለይ ደግሞ በአፍሪካ ላይ የሚያሳድረውን ተጽዕኖ አፍሪካውያን ሀገራት መቋቋም እንዲችሉ ለማድረግ ሀያላኑ ሀገራት የተለያዩ የድጋፍ መርሃ ግብሮችን ከወዲሁ እየቀረጹ እንደሆነ ይታወቃልና በዚህ በኩልስ የብሪታንያ ተሳትፎ ምን ይሆናል የሚለውም ተከታዩ ጥያቄ ነበረ። ይህንን ምላሽ ሰጥተዋል።
So interest payments were not payable through the G20 and Paris Club, and we call on others.
በፓሪሱ የቡድን ሀገራት ጉባኤ ይኸው አፍሪካን በኢኮኖሚ የመደገፍ አጀንዳ ተነስቶ ብሪታንያ ድጋፏን ሰጥታለች። ከወዲሁም የብድር ወለድ ክፍያን ለመቀነስና ለመሰረዝም የሚያስችል ስራ ጀምረናል። የአፍሪካ ሀገራት ለወለድ ክፍያ የሚውለውን ገንዘብ የወረርሽኙን ጉዳት ለመቀነስና ለሌሎች የልማት እቅዶቻቸው እንዲያውሉ ለማድረግ ነው እቅዳችን።
With those monies being spent directly on health.
በአጠቃላይ የብሪታንያ የአፍሪካ ጉዳዮች ሚኒስትሩ ጄምስ ደድሪጅ በ3 ቀናት ቆይታቸው ቀደም ሲል እንዳነሳነው በርካታ ምክክሮችን አድርገዋል። በተለይ ደግሞ ብሪታንያ ከኢትዮጵያ ጋር ያላትን ግንኙነት፣ ከዛም ባለፈ ደግሞ በዓለም አቀፍ ተቋማትም ጭምር የኢትዮጵያን ተሳትፎ ከፍ ለማድረግ የሚያስችሉ የተለያዩ ምክክሮችንም አድርገዋል እና በአጠቃላይ የ3 ቀናት የጉብኝታቸው ዋና ዋና ውጤቶች ምንድን ናቸው በሚልም ላነሳሁላቸው ጥያቄ ተከታዩን ምላሽ ሰጥተዋል።
There are many, many outcomes to this type of
በዚህ ጉብኝት ከኢትዮጵያ ጋር ብቻ ሳይሆን መላው አፍሪካን የተመለከቱ አጀንዳዎች ላይ ለመምከር ችያለሁ። የአፍሪካ ህብረትንም ሆነ የኢጋድ አመራሮችን በማግኘቴ በርካታ የሀገሪቱ ጉዳዮች ላይ በተለይ የህብረቱ የጸጥታው ምክር ቤት ሰብሳቢ ጋር መምከር የቻልኩበትም ጉብኝት ነበር።
This has also highlighted the need to work even more closely with IGAD.